ሁሌም የሚረብሸኝ ኪያ አለፍ አለፍ እያለ በሚሰነዝረው ቀፋፊ ሀሳብና የሚጠይቀኝ ግራ ገብ ጥያቄ ብቻ ነው። ገብቼ ገና አረፍ ስል ይጠብቅና
ኤፍ ቃልዬ እንዴት ነች?
ደህና ነች።
እንዴት ነው ታዲያ? ምኑ? በመሃላችሁ ያለው ፍቅር ነዋ። አሁንም እንደደመቀ ነው።
ጭራሽ ብሶበታል፣ እየተንቀለቀለ ነው ስለው አስቀያሚ ፈገግታውን ከከንፈሩ ወደ ጎን ለጥጦ ፈገግ ይልና
ለማንኛውም በረድ ቀዝቀዝ ማለቱ ጥሩ ነው። የተንቀለቀለ ነገር በቀላሉ ማጥፋት ከባድ ነው
ይላል።
ሁሌም እንዲህ ትለኛለህ ኪያ። ቆይ ምን ልትለይ እየሞከርክ ነው?
በክፋታቸው ኤፍ ጓደኜ፣ ሁሉም የመጀመሪያው ፍቅር አያሳካም። በቃ እንከን አያጣውም። አብዛኛውን ሰው መጀመሪያ ያፈቀራትን ያፈቀረችውን አያጋባም። መጀመሪያ ከፍቅሩ ጋር የተጋቡ በጣም ጥቂቶች እንደሆኑ ደሞ እኔ ሳልሆን ያለው ሀቅ ነው የሚያረጋግጠው። ቢሳካና ከቃል ኪዳን ጋር ብትዘልቁ እኔም ደስ ይለኛል። ምናልባት ባይሳካ ግን በጣም እንድትጎዳ አልፈልግም እና በረዳ አድርገው የምልህ ለዛ ነው፣ በሌላ አትየው ይለኛል። እባክህ ኪያ፣ እኔ በቃ ምንም ልልህ አልፈልግም። ለምን እንዲህ አልክ? ምን አየህ? ምን ሰማህ? አልልህም። ነገር ግን ፍቅር ስትፈልግ የምታነደው ሳትፈልግ ውሃ አርከፍክፈህ የምታጠፈው የምድጃ ፍም አይደለምና ይህንን ብቻ ተረድተህ እኔን ተወኝ። በቃ እኔ እናንተ ማውራት ካለብን ከኔና ከቃልዬ ውጭ በሆነ ነገር ላይ ብቻ እናውራ፣ ካልሆነ ዝም ማለቱ ይሻላል እለዋለሁ። ኪያ ግን በሆነ ሰበብ አሳቦ እንደዚህ አይነት ነገር እንድናወራ ከመወትወት ታቅቦ አያውቅም። አንዳንዴ ንድድ ብዬ መልስ አልሰጥ ስለው ዝም ይላል። በሌላ ወሬ መሀል ሲያነሳብኝ እንዳልሰማ ሆኜ አልፈዋለሁ፣ አሊያም በቀጥታ ወደ ሌላ ርዕስ በመሄድ አጨነግፍበታለሁ። በዚህ ሁኔታ እኔና ቃልዬ ፍቅራችንን እያጣጣምን ቀጠልን። ከሀረር ከመጣን 2 ወር እንደሞላን አካባቢ ስራ ላይ ያለሁ ድሬዳዋ ያለ ወትሮዋ ሰማዩዋ ጭፍግግ ብላ አየሯ ይበርዳል። ባልተለመደ ሰዓት ቀን 11 ሰዓት አካባቢ ጃኬት ልወስድ ወደ ቤት እየሄድኩኝ ከዋናው አስፓልት ወደ ሰፈር መግቢያ ጫፍ ላይ ኪያ ከቶማስ ጋር ቆሞ ያወራል። ከሩቁ አየሁት። ሳልጠጋ ባጃጄን አዙሬ በሌላ መንገድ ወደ ቤት ገባሁና ጃኬት ደርቤ ወደ ስራዬ ወጣሁ። ከምሽቱ 5 ሰዓት አካባቢ ወደ ቤት ስገባ ኪያ ገነት ሱቅ በር ላይ ቁጭ ብሎ እየጠጣ ነው።
ገኒ ሰላም ነው? ኪያ እንዴት ነህ? ቀዝቀዝ ያለ ገኒዬ
አልኳትና ሄጄ አጠገቡ ተቀመጥኩ። በሌላ ርዕስ ስንጫወት ቆየንና በመሃል
ዛሬ ከቶማስ ጋር ቆመህ አየሁ ልበል እላይ መግቢያ አካባቢ
አልኩት።
ምን ነው
አለኝ። አይ ምንም፣ ከሩቅ ስለሆነ ያየኋቸው ለማረጋገጥ ነው።
አዎ ቆመን ነበር። ድንገት ተገናኝተን ቆመን ሰላም ተባባልን። ምን ነው እኔና ቶማስ ካንተ ጉዳይ ውጭ ሌላ ነገር ማውራት አንችልም እንዴ?
ቆማችሁ ነበር ወይ አልኩህ። አዎ አልከኝ አይደል? በቃ ትርፍ ነገር ማውራት አያስፈልግም። ስለ እኔ ምን ታወራላችሁ? አንተ ነህ እንጂ እዚያው ላይ እየተቸነከልከው። እኔ ከረሳሁት ቆየሁ እኮ፣ ምን ያለበት ምን አይችልም አሉ ብየው በመነሳት ወደ ቤት ልሄድ ስል
አይ እንደዛ መስሎ ከሆነ ብዬ ነዋ። ግን እርግጠኛ ነኝ ኤፍ ረስተኸዋል
አለኝ። መልስ ሳልሰጠው ወደ ቤት ገባሁ። ከቶማስ ጋር ባየሁት በሳምንቱ ስራ ላይ ሆኜ 8 ሰዓት ላይ ስልኬ ጠራ። አውጥቼ ተመለከትኩት። ኪያ ነው። የጫንኳቸው ሰዎች መውረጃቸው ተቃርቦ ስለነበር ዝም አልኩት። ወዲያው ደግሞ ደወለ። አላነሳሁትም። ሰዎችን አድርሼ ሂሳቤን ከተቀበልኩ በኋላ እዛው እንደቆምኩ ደወልኩለት።
Hello ኤፍ። ኪያ አማን ነው? አማን ነኝ። የት ነህ? የት ነህ ማለት ስራ ነኛ። እርግጠኛ ነህ? ተው እባክህ ስራ ላይም አይደለህም።
ምን ማለት ነው ስራ ላይ አይደለህም ማለት?
አሁን ኮኔሌል መለዋወጫ ገዝቼ ስመልስ ያየሁት አንተን አይደለም እንዴ?
አንተን አይደለም ማለት?
በእርግጥ እሷን ነው እንጂ በደንብ ያየኋት፣ አብሯት ያለው ወንድ አንተ ትሁን አትሁን መለየት አልቻልኩም።
ምን እያወራህ እንደሆነ ሊገባኝ አልቻለም ኪያ፣ ለምን በግልጽ አትናገርም?
አሁን ከ1 ከ10 ደቂቃ በፊት ከቃል ኪዳን ጋር ምሳ ልትበሉ ወደ ሆቴል ስትገቡ አልነበር?
እንደዚህ አይነት ቀልድ ያስጠላኛል። ስራዬን ልስራበት እሺ።
በእውነት እየቀለድኩ አይደለም። ቃል ኪዳንን በደንብ አይቻታለሁ። የተሳፈረችበት ባጃጅ ፍጥነት ስለነበረው እልፍ ስትል አብሯት የነበረው ወንድ በጭርፍታ ስላየሁት ነው እርግጠኛ ያልሆንኩት።
ይሄ ልጅ ከኔና ከቃልዬ አናት ላይ አለመውረዱን ሳስብ ውስጤ ሲነድ ተሰማኝ።
የት ሆቴል ስንገባ ነው ያየህን?
አልኩት። የሆቴሉን ስም ነገረኝ። ቻው በቃ አልኩና ወደ ሆቴሉ በረርኩ። ይሄ ልጅ የምሩን አይቷት ይሆን እንዴ? በፍጹም ሊያት አይችልም። በዛውም በቶማስ በኩል የማጣራት ስራውን እንደቀጠለበት እርግጠኛ ሆንኩ። ሆቴሉ አብዛኛውን ደንበኞቹን የሚያስተናግደው ቤት ውስጥ ሳይሆን ሰፋ ባለው ነፋሻ ግቢ ውስጥ ነው። ከውጭ ወደ ግቢ በደንብ ስለሚታይ ወደ ውስጥ መግባት አያስፈልገኝም። ባጃጅን ጠጋ አድርጌ አቆምኩና ሳልወርድ እዛው ባጃጅ ውስጥ ሆኜ ወደ ውስጥ አማተርኩ። ከሆቴሉ በርስ በስተቀኝ በኩል ካሉት ተስተናጋጆች መሃል ቃልዬ የለችም። ትንሽ ዝቅ ብዬ አየት ሳደርግ ከሆቴሉ መግቢያ በር በስተቀኝ ባለች አንዲት ዛፍ ስር ባለች ወንበር ላይ ቃልዬን አየኋት። እየበሉ ነው። አጠገቡ ያለው ዛኪ ነው። ጠቅልሎ ሲያጎርሳት አብሬ አፌን ከፈትኩ። ምን ሆኖ ነው ለሴት ልጅ ይህንን የሚያህል ጉርሻ የሚያሰፋው ያስፋውና አፏን ሊያሰፋው ነው እንዴ እያልኩ ወጥተው ወዴት እንደሚያመሩ ብቻ ለመከታተል ራቅ ብዬ አደፈጥኩ። ቃልዬ ከዛኪ ጋር ምሳ መብላቷ ሳይሆን የኪያ ቃልን መከታተል አንጀቴን አራሰው። ደግሞ ሰልፋየኋቸው ሲል አያፍርም እንዴ ገገማ እያልኩ እነ ቃልዬ ከሆቴሉ ወጥተው ወደ ግቢ ሲሄዱ ከጀርባ ሆኜ ሸኘኋቸውና ለአንድና ለመጨረሻ ጊዜ ከኔና ከቃልዬ መሀል እንዲወጣ ላስጠነቀቀው ኪያ ወደሚሰራበት ገራዥ በደም ፍላት እየተንተከተኩ ባጃጇንም እያንተከተኩ ሄድኩ። ገራዥ አብሮት የሚሰሩት ጓደኞቹ ኪያ የለም እቃ ሊገዛ ወጥቷል ቢሉኝም አልተዋጠልኝም። ደወልኩለት፣ አያነሳም። እዛው ገራዥ ውስጥ ሆኖ የለም እንዳስባል እርግጠኛ ነበርኩ። ወደ ስራዬ ብመለስም ቀልቤን ሰብስቤ መስራት አልቻልኩም። እርብሽብሽ አልኩ። ለቃልዬ ደወልኩላት። እንደ ሁልጊዜውም በፍቅር አወራችኝ። ከዛኪ ጋር ምሳ ስትበይ አየሁሽ አላየሁሽ ልላት ባልፈልግም እኔ ባልጠይቃትም ብትነግረኝ ግን ደስ ይለኝ ነበር። ባለመናገሯ ቅር አለኝ። ኤፍዬ ዛሬ እኮ ከአክስቴ ልጅ ጋር ምሳ ልበላ ወጣ ብዬ ነበር ብላ ብትነግረኝ ሲሆን ሲሆን ዛሬ ከዛኪ ጋር ወጣ ብለን ምሳ ልንበላ ነው ብላ ብትነግረኝ ምን አለበት? ቆይ ምን አለበት? ምንም በቃ ምንም የለበትም። ምሳ ከሱ ጋር መብላቷን እኔን አያስከፋኝም። እሷን ያንን ያህል ግልጸኛ ብትሆንልኝ ግን ከኪያ ከመሳሰሉት ጸረ ፍቅር ሰላዮች አትጋለጥም ነበር። እኔንም ከመረበሽ ታድነኛለች። ግን እሷ ምንም ታድርግ ራሴው አይሆንም። እኔንም ከመረበሽ ታድነኛለች። ግን እሷ ምን ታድርግ ራሴው አይደለሁ እንዴ ለኪያ የቀባጠርኩት? ኡፍ! ማን ነው? ምናልባት ኮንትራት የፈለገ ደንበኛ ይሆን በማላቀው ስልክ የላከው? እንደዛም አይሆንም። ቢያንስ ናለኝ እዚህ ቦታ መሄድ ፈልጌ ነው ይል ነበር። እና ማን ነው እያልኩ መልእክት በተላከበት ቁጥር ላይ ደወልኩ። አይነሳም። ደግሜ ሞከርኩ፣ ተነሳ።
ሄሎ ሄሎ ሄሎ።
ከአንድ የታፈነ ከሚመስል የሴት ሳቅ በስተቀር መልስ የለም። እንዴ ቃልዬ ትሆን እንዴ የምታላግጥብኝ እያልኩ ቃልዬን ስልክ ላይ ስደውል ጥሪ አይቀበልም።
ኦኦ ነገር አለ
አልኩና ወደ ጭፈራ ቤቱ መሄድ ጀመርኩ። እኔ ከነበርኩበት ትንሽ ራቅ ቢልም መንገዱ ነፃ ስለሆነ 10 ደቂቃም ሳይፈጅብኝ ነበር በሩ ላይ የደረስኩት። እንደ ነገሩ ስሰራ አምሽቼ ወደ ቤት ስገባ ኪያ እንቅልፍ የወሰደው ለመምሰል ማንኮራፋት ጀመረ። የለበሰውን ገፍፌ ቀሰቀስኩት።
ምንድን ነው ኤፍሬም? ምን ሆነሃል? ሰላም አይደለህም እንዴ?
አለኝ የተደናገጠ በመምሰል።
ምን ሰላም አለ አንተ እያለህ እንዴ? ምን እያልክ ነው?
ማነው ቃልዬ እዛ ሆቴል ምሳ እየበላች እንደሆነ የነገረ? ቶማስ ነው አይደል? እሺ ከፈለገችው ሰው ጋር ምሳ በላች እና ምን ይሁን? መብቷ መሰለኝ ከፈለገችው ሰው ጋር ምሳ መብላት። ስማኝ ኪያ፣ ለአንድና ለመጨረሻ ጊዜ አንድ ነገር ልንገርህ። ጓደኛዬ ነህ፣ ከዛም በላይ አብሮ አደግ ወንድሜ ነህ። ነገር ግን ልለምንህ፣ ለእኔ መተው ያለብህን አንዳንድ የግል ጉዳዮችን ለእኔ ብቻ ተውልኝ። በቃ ለእኔ አስበህልኝ፣ ለእኔ ብለህም ቢሆንም በእኔና በቃልዬ መሀል እንድትገባብኝ አልፈልግም። እኔና ቃልዬ ጥሩ ሁኔታ ላይ ነን። አንተ ቆፍረህ የምታወጣልኝ ምንም ጥሩ ነገር የለም። ስለ ቃልዬ ስህተት የሚሆን ጥፋት ለማወቅ ደግሞ እንኳንስ ሌላ ሰው እኔም በድብቅ ልከታተላት አልፈልግም። የእሷን መጥፎ ፈለጓን ፍለጋ ለምን እባዝናለሁ? እንደዚህ የሚያደርገው እኮ ያፈቀረ ሳይሆን ለመጣላት ሰበብ የተቸገረ ሰው ብቻ ነው። እኔን የቸገረኝ የቃልዬን ፍቅር መቋቋምና የራሴን መቆጣጠር እንጂ ከእሷ ጋር የምጣላበትን ሰበብ አይደለም። ያ ማለት ግን ቃልዬ ልቤን እየሰበረች ስህተትም እየሰራች ተሰብሬ አብሬያት እቀጥላለሁ ማለት አይደለም። ነገር ግን ቃልዬ ከኔ ጀርባ ድብቅ ማንነት ካላትና ከኔ ጀርባ እኔን የሚያስከፋ ነገር እያደረገች ከሆነ እኔ ባልከታተላትም ፈጣሪ በፈቀደ ጊዜ እውነቱ መውጣቱ አይቀርም። እኔ ግን አሁን ላይ አይደለም የእሷን ስህተት ለመፈለግ የእሷን ፍቅር ለማጣጣም እንኳን ቀንና ሳምንቱ አልበቃ ብሎኛል። ማንም ሰው ቃልዬ እንዲህ ነች እንዲህ እያደረገች ነው ብሎ ቢነግረኝም ቀድሜ የምጠላው የነገረኝን ነው። እስቲ ንገሪ ኪያ፣ የእሷ ሚስጥርም ይሁን ከኔ የደበቀችው እውነት ለማጣራት ይህን ያህል ጥልቀት የቆፈርከው እኔን የማያስደስተኝ ከሆነ ለማን ብለህ ነው የምትደክመው? ለእኔ ያልተገለጸልኝ ድብቅ ማንነት ካላትም በጊዜው ይገለጻል። እውነትም ይሁን ሐሰት ስለ ቃልዬ መጥፎ ነገር መስማት እንደሚያሳምመኝ ይወቅ። ህመም ልትሰጠኝ አትጣደፍ። መታመም ካለብኝ መታመም ባለብኝ ሰዓት ልታመም እንጂ በሽታዬን ፍለጋ አልሯሯጥም። ካንተም ለመቀበል አልፈልግም። እና ኪያ በቃሌ ዙሪያ የምታደርገውም ልታደርገውም ያሰብከውም ካለ ተወው። ያሰማራኸውን ወሬ አቀባይ ይሁን ወሬ አነፍናፊ ካለም ከዛሬ ጀምሮ አስቆመው አደራ አልኩት። ዝም ብሎ በግርምት ሲያዳምጥ የቆየና
ሲጀመር እኔ ያየኋት አልኩህ እንጂ ማንም አልነገረኝም።
እሱን ተወው ኪያ፣ በአካል አይታት የማታውቀው ልጅ ፌስቡክ ላይ ፎቶዋን በማየት ብቻ በባጃጅ ስታልፍ ከሩቁ አይተህ ለየሃት አይደል? የማይመስል ነገር አትናገር። እኔ አሁን ከዚህ በፊት ስላለው ነገር ማን ነገረ አየሃት አላየሃት እያልኩ ልነታረክህ አልፈልግም። ግን በቃ ከዚህ በኋላ ፍላጎቴን ተረድተህ እሷን መከታተል አቁም እያልኩ ነው።
እሺ
አለ። በቃ ጨርሻለሁ፣ ይኸው ነው ብዬው ተኛሁ። እሱም ተኝቶ ትንሽ ቆይና
እህህ አንዳንድ ተረቶች ግርም ይሉኛል
አለ። የምን ተረት? ቀና ብዬ
አይ አንቺው ታመጪው አንቺው ታሮጪው የሚሉት የድሮ ተረት ገርሞኝ ነው።
አይ ኪያ፣ ነገር በማርዘም ጊዜ በመግደል ያለፈ ፋይዳ የለውም። በግልጽ አትናገርም? ስለ ቃልዬ እኔ እንደነገርኩ ስለ ልጁ ለማጣራት የፈለግከውን በራስ ሳይሆን እኔ በነገርኩ ነገር ላይ ተነስተህ እንደሆነ አላጣሁትም። ነገር ግን በቃ አስፈላጊ መሆኑን አስቤ ተወው እንዳልኩህም እንዳትረሳው።
አረ አልረሳሁትም። በቃ ተውኩት እኮ ኤፍ።
አዎ ተወው፣ ካሁን በኋላ በዚህ ጉዳይ ላይ ማውራት አልፈልግም ብየው ተኛው።
ለማንኛውም የፈለገ ብታፈቅርም ማሩን ብቻ ሳይሆን እሬቱንም አምነህ ለመቀበልና ሁሉንም እንዳመጣጡ ለማስተናገድ ራስህን ዝግጁ ብታደርግ ይሻልሃል። ጓደኛዬ፣ የከረረ ነገር ጥሩ አይደለም፣ ፍቅርም ቢሆን።
የሚሻለኝን የማውቀው እኔ ነኝ ኪያ፣ በፈጠረ በዚህ ጉዳይ ላይ ምንም አትበለኝ።
እሺ ደህና እደር።
ደህና እደር። ተኛን። ቃልዬን ስለምሰው ምንም አልጠየኳትም። በነበርንበት ሁኔታ ፍቅራችንን ቀጠልን። ኪያ ከኔና ከቃልዬ መሀል እንዲወጣ በነገርኩት ልክ በአምስተኛው ቀን ጠዋት ላይ ኪያ ወደ ሽንት ቤት በሄደበት ቅጽበት ስልኩ ጠራ። አየት ሳደርገው ቶማስ ይላል። አንስቼ ወሬ አታመላልስ አርፈህ ተቀመጥ ልለው ዳዳኝና የሰውን ስልክ አንስቶ ያንን መናገር መቅለል መስሎ ስለተሰማኝ መልሼ ተውኩት።
ኪያ ከሽንት ቤት ሲመለስ ቃልዬ ቁርስ የት እየበላች እንደሆነ ሊነግር ነው መሰለኝ። በጧት የደወለው ጠርቶ ነው የዘጋው። ደውልለት ልለው አልኩና ካፌ መለስኩት። በቃ ስለ ቃልዬ ከኪያ ጋር ማውራት በጣም ነበርና ያስጠላኝ። ምንም ማለት አስጠላኝ። ስልኩን አንስቶ ተመለከተውና ቀና ብዬ እንኳን ላየው አልፈለግኩም። ወደ ስራ ወጣ። እኔም ትንሽ ቆይቼ ወደ ስራ ሄድኩ። ይህ በሆነ ከ3 ከ4 ሳምንት በኋላ ቅዳሜ ቀን ከምሽቱ 4 ሰዓት ላይ ስራ ያለሁ አንድ የማላቀው ስልክ መልእክት ደረሰኝ። መልእክቱ ቡም ጭፈራ ቤት ብቻ ነው የሚለው። ቡም ጭፈራ ቤት ምን ግራ ገባኝ። በቃ ቡም ጭፈራ ቤት ብቻ፣ ከፊትም ከኋላ ማብራሪያ የለውም። በቅርቡ አዲስ የተከፈተ የጭፈራ ቤት ቅጽል ስም ብቻ ነው ተጽፎ የተላከልኝ። ከባጃጄ ውስጥ በቅርቡ የገዛሁትን ባለ ኮፍያ ጥቁር ጃኬት የለበስኩና ኮፍዬን አጥልቄ ወደ ጭፈራው ቤቱ መግቢያ ጠጋ እንዳልኩኝ በድጋሚ በዛው ስልክ መልእክት ደረሰኝ። ሌላ መልእክት በዛው ስልክ መልእክቱን አትመልስም ይላል። ማን ነው በዚህ ሰዓት የህፃን ልጅ ቀልድ የሚቀልደው እያልኩ ወደ ጭፈራ ቤቱ ዘው ስል ቃልዬ ፊት ለፊት ስትውረገረግ አየኋት። ክፉኛ ደንግጬ በገባሁበት በር የኋሊት ወጣሁ። ተመልሼ ገባሁ። አዎ እሷ ቃልዬ ነች። ከፊቷ ከእሷ ጋር እየተሳሳቁ የሚደንሱ ሁለት ሴቶች ጓደኞቿ አሉ። ቃልዬ ግን የምትደንሰው ከሴት ጋር ሳይሆን ከወንድ ጋር ነው። የአክስቴ ልጅ ከምትለው ከዛ ከመጋኛ ከዛኪ ጋር እየተሻሸች ስትደንስ አየኋት። ደሜ ቀጥ አለ። ከመደነሷ ያደናነሷ በጣም ያበሳጫል። ምን ነካት ግን? ካክስት ልጅ ጋር እንደዚህ ሲደነስ የት ነው ያየችው? ክቡራንና ክቡራት፣ ተማሪዋ ክፍል 21 ይህን ይመስል ነበረ። በክፍል 22 እስከምንገናኝ ቸር ሁሉ ይግጠመን እያልኩኝ አድማጭ ተመልካቾች እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። Bye bye። ሰናይ ጊዜ።